ሰላም ሰላም፣ እንዴት ናችሁ? እረፍት እንዴት ይዟችኋል? እንግዲህ በባለፈው ትምህርት ሚኒስቴር የ2017 ዓ.ም የ12ኛ ክፍል entrance exam ን ከፈተናው ማለቅ ጋር ተያይዞ መግለጫ ሰጥቶ ነበር። በዛ መግለጫ ውስጥ ውጤታችሁ መቼ እንደሚለቀቅ ተናግሮ ነበር። So እኛም እንግዲህ የ12ኛ ክፍል ውጤት የሚለቀቅበትን ቀን ለማሳወቅ ይህንን ቪዲዮ ሰርተንላችሁ ነበር። So በዛ ቪዲዮ ውስጥ ግን እናንተ በዘንድሮ በ2017 ዓ.ም entrance exam 12ኛ ክፍል ፈተና ለ2018 የ remedial ፕሮግራም ይኖራል ወይስ አይኖርም እያላችሁ በጣም ብዙ ተማሪዎች በቴሌግራምም በዩቲዩብ channel comment ላይም ስትጠይቁ ነበር። So ዛሬ እሱን በተመለከተ detail የሆነ information እሰጣችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። So እንግዲህ በ2018 ዓመተ ምህረት የ remedial ፕሮግራም ይኖራል ወይስ አይኖርም የሚለውን ከመናገሬ በፊት መጀመሪያ remedial ፕሮግራም በራሱ ምንድን ነው፣ remedial ፕሮግራም እንዴት ተጀመረ የሚለውን ልንገራችሁ። እንግዲህ remedial ፕሮግራም ማለት የ12ኛ ክፍል entrance exam ወስደው ወደ ከፍተኛ ትምህርት ተቋማት ለመግባት የሚያስችለውን የመቁረጫ ነጥብ ወይም cut off point ያላገኙ ተማሪዎች ለተጨማሪ ጊዜ በዩኒቨርሲቲዎች ተመድበው ትምህርታቸውን በመከታተል ቀጣይ የዩኒቨርሲቲ ትምህርታቸውን ለመቀጠል የሚችሉበት እድል የሚሰጣቸው ፕሮግራም ነው። So እንግዲህ ትምህርት ሚኒስቴር ለማካካሻ በዩኒቨርሲቲዎች የሚያሰጣቸው ትምህርቶች አሉ። So እነዛን ትምህርቶች በማካካሻነት ተምረው ያንን የማለፊያ ውጤት ያመጡ ተማሪዎች ይህ ፕሮግራም እንግዲህ ተማሪዎች አቅማቸውን አሻሽለው ወደ መደበኛ የዩኒቨርሲቲ ትምህርት እንዲቀላቀሉ ለማስቻል ታስቦ የተዘጋጀ ፕሮግራም ነው። So እንግዲህ remedial ፕሮግራም ካሁን በፊት እንዴት ተጀመረ የሚለውን ስናይ፣ ያለፉት ልምዶችን ስናይ፣ እንግዲህ አዲሱ የስርዓተ ትምህርት መተግበር ከጀመረ ለ4 ዓመት ጊዜ ነው። እንግዲህ አዲሱ የአፈታተን የ12ኛ ክፍል entrance exam ሁሉም ተማሪዎች በአቅራቢያቸው ወዳሉ ዩኒቨርሲቲዎች ገብተው መፈተን የጀመሩት። So እንግዲህ በዚህ በአዲሱ የአፈታተን ስርዓት አብዛኛው ተማሪ መውደቅ ስለጀመረ ያነ የሚያልፈው የተማሪዎች ብዛት በኢትዮጵያ ያሉ የዩኒቨርሲቲዎችን አቅም ፍላጎት የሚያሟላ ስላልሆነ፣ የቅርብ ጊዜዋን እንኳን ብናይ በ2015 ዓ.ም. ከተፈተነው አጠቃላይ ተማሪዎች ብዛት የማለፊያ ውጤት ያመጡ ከ100% 3.2% ነበረ። በ2016 ዓ.ም. እንኳን ብናይ 5.4% ነበር። ከነበረው 100% 5.4ቱ ብቻ ነው የማለፊያ ወይም 50% ከተፈተኑት የትምህርት ብዛት ከ50% በላይ ያመጡ ማለት። So እንግዲህ ይህንን ተከትሎ ያለፉት ተማሪዎች ብዛት የኢትዮጵያ ያሉትን ዩኒቨርሲቲዎች የተማሪዎች ብዛት የመቀበል አቅም ስለማያሟላ ከነዚህ ከወደቁት ወይም የማለፊያ ነጥብ ካላመጡ ተማሪዎች ውስጥ የተወሰነ point በማስቀመጥ፣ cut off point በማስቀመጥ፣ ከዚህ በላይ ያሉ ተማሪዎች በ remedial ወይም በአቅም ማሻሻያ ፕሮግራም እናካታቸውና ከዛ ውስጥ ደግሞ ፈትነን ያለፉ ተማሪዎች ወደ መደበኛ freshman ፕሮግራም ይካተቱና የዩኒቨርሲቲዎችን የመቀበል አቅም ያሟሉ፣ በተወሰነ መጠን ያካክሱ ተብሎ ነው ይሄ የተጀመረው። እንግዲህ በእነዚህ ምክንያት የአጠቃላይ የፈተና ውጤት ስታቲስቲክስን በተመረኮዘ የዩኒቨርሲቲዎችን የመቀበል አቅም፣ የበጀት ምደባ፣ የመንግስት የትምህርት ፖሊሲ ቅድሚያዎችን በተመለከተ በእነዚህ depend ሆኖ ነው እንግዲህ የ remedial ፕሮግራም በአዲሱ የአፈታተን ስርዓት ከተጀመረ በኋላ መተግበር የተጀመረው። So እንግዲህ በ2018 ዓመተ ምህረት የ remedial ፕሮግራም ይኖራል ወይስ አይኖርም የሚለውን ለመወሰን እንግዲህ ምን ይወስነዋል ማለት ነው? በ2017 ዓመተ ምህረት entrance exam ከወሰዱት አጠቃላይ ተማሪዎች ውስጥ የሚያልፈው ተማሪ ይወስነዋል ማለት። ስለዚህ በ2018 ዓመተ ምህረት የ remedial ፕሮግራም ለመኖር የ2017 ዓመተ ምህረት entrance exam የወሰደው ተማሪ የሚያልፈው ተማሪ ብዛት ይወስነዋል ማለት። ስለዚህ ፈተናውን ወይም entrance exam ን የሚያልፈው ተማሪ ቁጥር የመላው የዩኒቨርሲቲዎችን ወይም ትምህርት ሚኒስቴር ይህን ያክል percent ወደ ዩኒቨርሲቲዎች ይገባል ብሎ ካሰበው እኩል ወይም ከበለጠ remedial ፕሮግራም ይቀራል ማለት ነው። አለበለዚያ ከወሰዱት አጠቃላይ ተማሪዎች ውስጥ ያለፈው በጣም ትንሽ ከሆነ ግን የዩኒቨርሲቲዎችን የተማሪዎች የመቀበል አቅም ስለማያሟላ ልክ ከዚህ በፊት እንደነበረው የ Remedial program ይኖርና እንደገና 100% በትምህርት ሚኒስቴር ከሚሰጥ የምትማሯቸውን ትምህርት ለወደፊቱ በሌላ ቪዲዮ ሰራላችኋለሁ። ግን የምትማሯቸው subject ኦች አሉ። እነሱን የማካካሻ ትምህርት ተምራችሁ እንደገና ተፈትናችሁ 100% ልክ እንደ 12ኛ ክፍል፣ ያኔ የሚለየው ሙሉ በሙሉ ኦንላይን ነው። ያንን እነዛን ኮርሶች ተፈትናችሁ ከ50% በላይ ካመጣችሁ ልክ እንደ 12ኛ ክፍል ወደ መደበኛ freshman program ትቀላቀላላችሁ ማለት። So በአጠቃላይ በ2017 ዓመተ ምህረት entrance exam ወስዳችሁ በ2018 ዓመተ ምህረት የ remedial program ይኖራል ወይስ አይኖርም ብላችሁ ለጠየቃችሁ ተማሪዎች እንግዲህ የሚወስኑት ነገሮች አንደኛ የሚያልፈው የተማሪ ቁጥር ብዛት ይወስነዋል። እንግዲህ ይህ ቁጥር ትንሽ ከሆነ የ remedial program በሚፈልጉት መጠን ተማሪው ሊበዛ ሊያንስ ይችላል፣ ከአሁን በፊት ከነበረው ግን ይኖራል ማለት ነው። So ይህንን አውቃችሁ ለወደፊቱ እራሳችሁን እንድታዘጋጁ recommend እናደርጋለን። I hope ጥያቄያችሁን በ2018 ዓ.ም. ትምህርት ዘመን የ remedial program ይኖራል ወይስ አይኖርም የሚለውን ጥያቄ በዚህ መልኩ መረዳት ትችላላችሁ። So እንግዲህ ጥያቄውን 100% ለመወሰን የ12ኛ ክፍል ፈተና እስኪለቀቅ መጠበቅ ያስፈልጋል። በአጠቃላይ ግን የሚያልፈው ተማሪ ብዛት የ remedial program ለመኖሩና ላለመኖሩ ዋና factor ስለሆነ እሱ ይወስነዋል ማለት ነው። So I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። እንግዲህ የተለያዩ የ freshman ም ወይም የ remedial ፕሮግራሞችን ወይም የዩኒቨርሲቲ ጥሪዎችን ወይም አዲስ መረጃዎችን ለማግኘት የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ መቀላቀል ይችላሉ እና በተጨማሪም ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን።